ብሩክ ማህሌት ላይ ተኩሶባታል። ነገር ግን እግሯ ላይ ስለሆነ የመታት ማህሌት አልሞተችም። ሞገስ ሲደርስ ማህሌት ተመታ ወድቃለች። ምንድነው ያደረግከው ብሩክ፣ ምንድነው ያደረግከው ብሎ ሽጉጡን ነክቶ ነቅጦት እክላሱ ይዘጋበታል። ቅድስትና ብሩክ ማህሌትን ይዘናት እንዲህ ብለው ሲያነሷት አንቺ ደስ አለሽ አይደል? እንዲህ በመሆኔ ደስ አለሽ አይደል? አለቅሽም፣ እገልሻለሁ ስትላት ቅድስት አሽቀንጥራት ጥላትና ቆይ አንቺ በፈጣሪ እጅ ተይዘሽ እንኳን ትንሽ ርህራሄ አይኖርሽም? ምን አይነቷ ነሽ እኮ አለቅሽም፣ እሰራልሻለሁ ስትላት ከዛ የራስሽ ጉዳይ ብላ ትገፋታለች። ማህሌትም ኧረ ልሞት ነው፣ ኧረ ሐኪም ቤት ውሰዱኝ፣ ኧረ ሞትኩኝ እያለች ትጮኻለች። ሰላም ሰላም ብያለሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ዙሪያ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬም እንደተለመደው ምሳሌ ድራማ ቀጣዩን ክፍል ይዤላችሁ መጥቻለሁኝ። ለዚህ ቻናል አዳዲስ የምትመጡ ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። የምታበረታቱኝ እጅግ አድርጌ አመሰግናለሁ። ቀጥታ ወደ ቪዲዮ እሄዳለሁ ማለት ነው። ቅድም እንደነገርኳችሁ መግቢያ ላይ ባለፈው ክፍል ላይ ያቆመው እንግዲህ ሞገስ ብሩክን ተከትሎት እየሮጠ ባልበላ አንጀቴን አሳጠፈው እያለ ብሩክ ደግሞ እቤት ሄዶ ማህሌትን ፈልጎ ቅድስትንና ምሳሌን አንድ ቤት ካስቀመጠ በኋላ ማህሌት ላይ ሲተኩስ ነበረ። እኛ አብዛኞቻችን ማህሌት ትሞታለች፣ እንኳን ትሞት ይገባታል፣ የስራዋን ያገኘችው የእጇን ያገኘችው ስንል ነበር። ነገር ግን ተንኮለኛ እኮ ቶሎ አይሞትም። ተንኮለኛ ብዙ ሰው አሰቃይቶ አናዶ አበሳይቶ ነው የሚሞተውና ማህሌት እግሯ ላይ ነበር የመታት ብሩክ አልሞተችም። ከዛ ተኩሶ እንግዲህ እሷ ወድቃ እያለ ሞገስ በሩን ከፍቶ ሲገባ ማለት ወድቃ ላይ ደም እየፈሰሳት ነው። ከዛ እንግዲህ ከቅድስት ጋር ሊያነሷት ሲጣጣሩ ብሩክን አስገብቶ class ይዘጋበታል። ሽጉጡንም ይቀበሏል። ምንድነው ያደረግከው ብሩክ ለምን እንዲህ ያደረግክ እያለ በጣም ይደነጋገጣል ሞገስ ማለት ነው። ከዛ ከቅድስት ጋር ሲያነሷት ቅድስትን አንቺ ደስ አለሽ አይደል አለቅሽም፣ እሰራልሻለሁ፣ እገልሻለሁ ስትላት ቆይ አንቺ ትንሽ እንኳን በፈጣሪ እጅ ተይዘሽ ትንሽ እንኳን አትራሪ፣ ቆይ ተቀይሬያለሁ ስትይ አልነበረ ትለዋለች። እንግዲህ ብሩክ ማህሌት ላይ ሊተኩስ የቻለበት ምክንያት በምሳሌ ምክንያት ነው። ማህሌት ቤቱም መኪናውም እንዳይሸጥ ስላሳገደችበት ከዛ እንግዲህ እሷን ሐኪም ቤት ከወሰዱ ካሳከሙ በኋላ ኤፍራታና ማህሌት እንዲሁም ሞገስ ሆነው በቃ ሞገስን ብሩክን እንዳትከሺው ምን ትጠቀሚያለሽ እያለ ሞገስ ማህሌትን መለመን ይጀምራል። እሷን በፍጹም አልተውም፣ እስር ቤት ይበሰብሳታል። ለምሳሌ እስር ቤት ብታሳስሪው 10 አመት ወይ 8 አመት ወይ 6፣ በዛ ላይ ደግሞ መቀለያው ተደርጎለት ከዛም በላይ ሊታሰር ይችላል። ምን ትጠቀሚያለሽ? ልጁ ብትሞት እንድትሞች ቢፈልግ እኮ እግርሽ ላይ አይተኩስም ነበር። ስለዚህ አታሳስሪው፣ በቃ ጠቀም ያለ ገንዘብ እንስጥሽ፣ ብሩክን ተዩ ይላታል። እሺ በሀሳቤ ከተስማማ እተዋለሁ፣ ለዛውም እዛ ቤት ሄጄ ከኖርኩኝ ትላለች። ከዛ እንግዲህ ብሩክ አንድ ቦታ ቁጭ ብሎ እየተከዘ እያለ አንድ የጎዳና ተዳዳሪ ታገኘውና እንጂ ጀለስ ምን ሆነ ነው እንዲህ የሰከስከው ትላለች። አንቺ ምንድን ነው የፈለግሽ? በእናትህ እርቦኛል፣ ኬድዬን በጣም እርቦኛል እያለች ስትጠጋው እኔ ሰው ገድዬ ነው ወንጀለኛ ነኝ፣ ወይ አሁን ወይ በኋላ ወይ ነገ እታሰራለሁ። በቃ የምትፈልጊውን አገኘሽ ብሎ ብር ሰጣትና ሂጂና ብዬ አንዱ ጋር ብሎ እንድትሄድ ያደርጋታል። እንዴ እንደዚህ ሆነህማ አልሄድም ብላ ካጠገቡ ትቀመጥና ያለውን ነገር ሲነግራት ይችንማ እንደውም መተው አልነበረብህም መጨረስ ነበረብህ ትለዋለች። ከዛ እንግዲህ ሞገስ ብሩክ ይደውልና ይጠራዋል። ከዛ ማህሌትና ኤፍራታ እንዲሁም ሞገስ ሆነ ቁጭ ብሎ ይሄዳሉ። ከዛ አብራ መንገድ ላይ ያገኛት አብራው ትሄዳለች። እንዴ አንቺ ደግሞ ምንድነሽ? ማናት ደግሞ ይቺ ትላለች ማለት ሞገስም እንግዲህ ለሞገስ ይነግረዋል። አንቺ እንደዚህ አትናገሪ፣ የሰው ልጅ ልብሱ ስለቆሸሽ አይደለም ዋናው የልብ ንጽህና ነው ብላት ተነስታ ጥላ ትሄዳለች። ሞገስ እባክህ ተነሳና ተከተልና ሂድ፣ አብረህ ሂድ፣ ምግብ ከትናንት ጀምሮ አልበላውም ብላለች፣ እባክህ ምግብ እንድትበላ አብረሃት ሂድ ይለዋል። ሞገስም ይከተላታል። ከዛ አንቺ ምን ሆነሽ ነው እንደዚህ ደንብረሽ የምትሄጂው ሲላት፣ እንዴ ጀለስ እንደዚህ ትናገራለች እንዴ? ይችንማ እንዲሁም ግንባሯን ብሎ ነበር መጨረስ ያለበት፣ መተው አልነበረበትም፣ ብሩክ አጥፍቷል ትለዋለች። እሱ ልክ ነሽ፣ በቃ እሷ የሆነች ጠሽ በጣሽ ነገር ናት ይለዋል። ከዛ እንግዲህ እንዴትም በቃ ለብሩክ ለብሩክ ስትይ በቃ ምግብ በልተን ትሄጃለሽ ለብሩክ ስትይ ትለዋለች። ከዛ እንግዲህ ገድለኸኝ እኮ ነበር አንተ እኮ ገዳይ ነህ ትለዋለች ማለት እሺ በቃ ይቅርታ ስለተኮስኩብሽ ይቅርታ፣ ስለመታሁሽ ይቅርታ ይላታል። ይቅርታ በይቅርታ እኮ የሚታለፍ አይደለም አንተ ያደረግከው ነገር ትለዋለች ኤፍራታ። በቃ እሺ ክሱን እንዳነሳልህ ከፈለክ እንደ ድሮ ባልና ሚስት ሆነን መቀጠል አለብን። ይሄማ መቼም አይሆንም መቼም እኔና አንቺ እኮ ከተለያየን በጣም ቆየን። ተቀይሬያለሁ ብለሽ ነበር እኮ፣ ተቀይሬያለሁ ስላልሽ እኮ ነው እንደገና ከቤት የተመለስሽው። ነገር ግን አንቺ ምሳሌ እንዳትታከም ንብረቱን አሳገድሽ፣ ምን ትጠቀሚያለሽ? ይላታል። እሷም ከመቀየሬ በፊት ነው።